ጋር ተገናኘን። ሜላት የሩታ እህት፣ በመጀመሪያ ሩታ ማለት ነው። ለምንድን ነው ፕሮግራሙን የቀረሽው? ለምን እንዴ? ተቃጥዬ ልሞት ነው ቤተሰብ። ሜሉን አግኝቻት ነበር። ሜሉዬ በጣም ይቅርታ፣ በቃ እኔ እንድትረበሽ ስላደረኩኝ በጣም ይቅርታ ማለት ነው። በመቀጠል ከሜሊ ጋር ትንሽ አውርተን ነበር እና ፕሮግራም ነበራት። ፕሮግራሙ ላይ ሩታ አልተገኘችም ማለት ነው። ለምንድን ነው ያልተገኘችው ሩታ? ሲቀጥል ደግሞ ሩታንና አብርሽን ለምንድን ነው የምታነጻጽሩት? በምንድን ነው እንዴ? ይሄ እኮ 400,000 ስላከበረ አዳሜ ተቃጥላችሁ ልትደፉ ነው። አብርሽ እኮ ለስንቱ ወጣት እንጀራ
እኔ ደስተኛ እንድትሆኚ ነው ይህንን ቻናል የከፈትኩልሽ ማለት ነው። እና
እኔ ከዚህ በፊት ተናግሬያለሁ። አብርሽ ማለት ነው
አባቴን በጣም ነው የምወደው፣ እውነት በጣም ከምልክ በላይ አብርሽዬ። ስለ የሆነ ነገር ልታውቅ ትችላለህ፣ እናወራለን። እኔ አልችልም። እኔ ስለ አባቴ ምን ብዬ እንደምናገር አላውቅም።
እንዴ ሁሉንም እኮ ከለሚ በኋላ አብርሽን ነበር የምናውቀው አይደለም? አብርሽ መጣ፣ ሀይሚ መጣች፣ ብሩኬ መጣ፣ እንዴ ሁሉም ማለት ነው። ሲቀጥል በዚህ እህቱን አፈመሰ፣ ወንድሙን አፈመሰ፣ ጓደኞቹን አፈመሰ።
ደግሞ ገና ብዙ ዓመት ይኖርልሻል።
ከአብርሽ ጋር ሩታ ለምንድን ነው
እንደምታኮሪው 100% እርግጠኛ
ማንን አፈመሰች? የእናቷን ልጅ አፈመሰች።
እኔም ጋሼ
አረ መንገደኛ የሆነ ዘም ሲጀመር ወንድሞቼ ብላ መንገደኛ ነው እያፈመሰች ያለችው። ባዳ ነው ባዳ ከተባለ ይሄኛ ሰው እንወዳታለን፣ ግር ብለን ነው ከኔም ጭምር የምንሄደው ማለት ነው። ነገር ግን እህቱ ወንድሞቿን የታለ ያፈመሰችው? ምንም። እህቷ ይኸው የስንት ዓመቷ ነው? 65,000 ነቅነቅ አላለም ቻናሏ ማለት ነው። ዛሬ ልክ ልክ ነው የምንነጋገረው። ሲቀጥል ለምንድን ነው በእህትሽ ፕሮግራም ያልተገኘሽው? ለምን እንዴ? ወይናዬ በዚህ አጋጣሚ በጣም ከልብ አመሰግናለሁ፣ በራሴ በኩል ማለት ነው። ምክንያቱም እህቷ ያልሸፈነችውን ወይናን ታውቁታላችኋ። የእኔ ምርጥ ደግሞ ትሁት ወይን የዋህ በቃ ለሰው ልጅ ክብር ያለው ሁሉንም ሰላም የሚል ማይንቅ ልጅ ቢኖር ዌና ቡታጅራ ዩቲዩበሮች ላይ ማለት ነው። ብዙ ወጣ ወረድን አልፎ ስለመጣ ያንን ያረሳ ልጅ ዌና እና ሜሊ ጠርታው መጣ። እህትየውስ ያላችም ምን አለ አሁን በዚህ በተጨነቅሽ ሰዓት፣ እኔ እኮ የትና የት ሀገር እሄድ ነበር። በዚህ በተጨነቅሽ ሰዓት አንዳቸውን ራሱ ቡታጅራ አድርሱኝ ብትያቸው በቤት መኪና አንደላቀው ያመጡሽ ነበር። ለቤተሰብሽም ኩራት ነበርሽ። ለምንድን ነው ያልተገኘሽው ሜላት ፕሮግራም ላይ? ለምን አልተገኘሽም? መልኪም አዲስ አበባ ነው የምትኖረው፣ እግዚአብሔር ይስጣት። መልኪና ዌና ናቸው ያሉት። ዌናም መልኪም ከአዲስ አበባ ነው የመጡት አይደለ እንዴ? አንቺ ለመምጣት ምን ያዘሽ? ምን ያዘሽ? ምንም። ተሳፍረሽ አትመጪ፣ ባለመኪና ነሽ። አዎ ማንም የአብርሽን ጓደኛ አዲስ አበባ አድርሱኝ ከነ ዌና ጋር መምጣት ትችይ ነበረ። እና በዚህ አጋጣሚ መልኪን ከልብ እናመሰግናለን። ቁም ነገር ቤተሰቦች ይሄን ቪዲዮ የምትሰሙ ማለት ነው ሜላት ብላችሁ search አድርጋችሁ ሄዳችሁ ቪዲዮዋን like አድርጉ፣ እዩላት፣ እንዲሁም subscribe አድርጓት። የእውነት እህቷ ካላፈመሰቻት እኛ እናፈምሳት እንዴ። ሲቀጥል ጠፍታ ነበረ ሰሞኑን ማናገሪያት፣ ያው በዛ ጉዳይ ማውራት አትፈልግም፣ ሚዲያ ላይ መታ ማውራት አትፈልግም። ነገር ግን ሁሉም ነገር ስሜታዊ ሆናለች። ተረጋጊ ብያል። ያው ከዛ በኋላ ቪዲዮ ለቃለች ማለት ነው። እልምሁም ዋናው ነገር ምንድን ነው? ሩታ ለምንድን ነው ማትነቂው? ለምንድን ነው ቢያንስ እኮ ቤተሰብሽን ነገ እንኳን ዩቲዩብ መክፈል ቢያቆም፣ እንግዲህ ሰው ሰራሽ ነገር የሆነ እንከን አይጠፋውም አይደለ? ዩቲዩብ መክፈል ቢያቆምና ወይም ደግሞ የሆነ እንትኑ ቢዘጋ፣ ይሄ ቪዲዮ የምንሰራበት company ም ሆነ application ኑ ቢዘጋ ማለት ነው። እነዚህ ባዳ ቤት አይደለም የምትሄጂው። ከአብርሽም ጋር ብትሆኚ ብትለያይም ማለት ነው በሆነ ሰዓት ከቤተሰብሽ ቤተሰብ እናት፣ ወንድም፣ እህት ማለት ብትርቂ አትርቂም። ለቅሶ ቢፈጠር ግዴታሽ ነው። ደስታ ቢፈጠር ግዴታሽ ነው። ለነገሩ ደስታ ላይ አላገኘንሽም እና የዛኔ እህትሽ ተለውጣ ቤት ገዝታ እንዳንቺ ተቀይራ ስታያት በጣም ደስ ይልሻል። የእናትሽም ደግሞ ህይወቷ ተቀይሮ ስታይ በጣም ነው ደስ የሚልሽ። ነገር ግን ባዳ ዩቲዩበሮች ጋር ስታውደለዴ ማለት ነው ነገ የሆነ ነገር እንኳን ቢፈጠር እነሱ ቤት ስትፈለጊ ነው የምትሄጂው። ከዛ ውጪ ቤተሰብሽ ግን ስትፈልጊም መሄድ ትችያለሽ ማለት ነው። ስለዚህ ቤተሰብሽን ለምንድን ነው የማታፈምሺው? ቢያንስ ሰው ሰራሽ እንዳልኩት ሰው ሰራሽ ነገር ማለት ነው ነገ ይበላሻል። ቢበላሽ ወይኔ እንኳን ሚዲያ ላይ ወጣው ቤተሰቦቼ በዚህን ያህል ተለውጠው አይቻለሁ ብለሽ ትያለሽ ማለት ነው። ምናልባት ቤተሰቦቿን ማስከበር ፈልጋ ነው ሚዲያ ላይ ያላወጣችው ምናምን ብላችሁ ልትሉኝ ትችላላችሁ። ከዚህ በፊት እኮ ተዘላልፈዋል አናቅም እንዴ? እንደገና በክፉም ይሁን በደጉ እናትየው መጥተዋል፣ ሜላትም መታለች። ከመጡ በኋላ እንግዲህ አንድ የሚዲያ ላይ ታይተዋል። አሁን ለምሳሌ የእነሱን ፎቶ ወይም የእነሱን ቪዲዮ በሌላ ነገር ወስደን እንስራ ብንል እንሰራለን፣ ሚዲያው ላይ ተመዝግበዋል። እኛ ግን እንደዛ አናደርግም፣ ቤተሰብ አለን። ገባችኋ? ምን ልላችሁ ነው? ሚዲያ አንዴ አውቋቸዋል። ባያውቋቸው እሺ፣ እናትየውን ባያውቁ እሺ። በዚህን ሰዓት እናትየው ከእህትየው ጎን ሆና መሸቀል ነበረባቸው ወይስ የለባቸውም? እና ለምንድን ነው የምትሸፋፍኑት? የሩታ አድናቂዎች ማለት ነው። ልጃችሁ ፈዛለች ደግሞ ከኛ ከጅንኑ መራታችን ፍዝዝ ነው ያለችው። እንዴ ደግሞ ከኛ ልጅ ታወዳድሩታላችሁ። የኛ ልጅ እኮ ደግሞ በየሴቱ ጭንት ይገኛል ምትሉ ማለት ነው። ለምሳሌ ቪዲዮ ሰርቶ surprise ያደረጋት ልጅ ማለት ነው። አባቷ ታመዋል። ነገ አባቷን እንድታሳክም፣ አባቷን እንድትንከባከብ፣ ለተለያየ ነገር ይሆናታል ብሎ ቻናል ከፍቶ surprise አደረጋት። ሌሎችም እህቶችን ወንድሞችን እያፈመሰ ነው እንጂ ከሴት ጭን ምናምን ምናምን እያላችሁ አታሻማቁት ማለት ነው። አሁን ደግሞ ሄርሜላን ያፈምሳል እንግዲህ። አዎ እንደዛ ነው። እና የእኛን ልጅ ከማንም ጋር ልታወዳድሩት አትችሉም። እሺ። እና ቤተሰቦቼ በዚህ አጋጣሚ መልኪና ዊናን አመስግኑልኝ። በመቀጠል ደግሞ ቪዲዮዋን የሜላትን ቪዲዮ እየገባችሁ like፣ subscribe አድርጓት ማለት ነው። በመቀጠል እኔ በጣም ነው የምወዳችሁ። ሩታ እስክትነቃ ድረስ እኔ አፌ ዝግት አይልም። እኔ የሩታ ጥላቻ የለብኝም። ነገር ግን ሞኝነቷና ጀልነቷ መስመር ስለሳተ ማለት ነው መስመር አስዛት አለሁኝ። አዎ ቤተሰቧን ማፈመስ አለባት። አንድ ቀን ተጸጽታ ሄዳ ቡታጅራ እንዳያት እፈልጋለሁኝ። ከዛ ውጭ ምንም አይነት ችግር እኔ ከማንም ጋር ችግር የለብኝም። ግን አብርሽን አትንኩብኝ፣ አትንኩብኝ። አጠገባችሁ አልደርስም፣ አጠገቢ አትድረሱ። አብርሽን አትንኩብኝ። خلاص ይሄ ነው የኔ ደካማ ጎን ማለት ነው። ሁልሽም ከአብርሽ ጋር ማንም ሊነጻጸር አይችልም፣ ማንም ማለት ነው። በቃ እስ ወለከልማ